በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን አላችሁ? እንደምን ሰነበታችሁ? በምሕረቱ በቸርነቱ በረድኤቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን፣ በዚህ ቅዱስ ስፍራ ተሰብስበን ቃሉን እንድንሰማ በረከቱን እንድናገኝ ያደረገ የሁላችን አምላክ ልዑል እግዚአብሔር ስሙ ለዘላለም ይክበር ይመስገን።
ጌታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ አለ። ምን ብላችሁ? ምን ብላችሁ? ይሄ ጸሎት ብዙ ነው፣ ረዥም ነው፣ ሰዓትም አይበቃም። ነገር ግን አጠር አድርገን ለመናገር ያህል ሁለቷ የመጀመሪያ ክፍል የመተዋወቂያ የመግባቢያ ክፍል ናት። ከዚያ ቀጥሎ ያለው የምስጋና ክፍል ነው። ከዚያ ቀጥሎ ያለው የልመና ክፍል ነው። ከዚያ በስተመጨረሻ የምስጋና ክፍል ነው። መጀመሪያ ከመጸለይ በፊት መተዋወቅ አያስፈልግም? አያስፈልግም? ወደ ማን መጸለይ እንደሚገባ፣ ወደ ማን መለመን እንደሚገባ፣ ማንን ማመስገን እንደሚገባ፣ ያ የምንለምነው የት እንዳለ አድራሻው፣ ስሙ መታወቅ የለበትም? የለበትም? ወደ ማን መጸለይ እንደሚገባ፣ ያ የምንጸልይበት ደግሞ አድራሻው የት እንደሆነ መጀመሪያ የምታገኙትን ሰው ወይንም ደግሞ አንድ ነገር ከመለመናችሁ በፊት ወይንም ደግሞ ስለ አንድ ነገር ከማመስገናችሁ በፊት ምን ማድረግ ይቀድማል? ማወቅ ይቀድማል አይደል? አዎ፣ ማወቅ ያስፈልጋል። የምናውቀው የት እንዳለም ያስፈልጋል። ሰውን ስንተዋወቅ መጀመሪያ ማን ልበል አይደል? ቀጥሎስ አድራሻ ነው የሚጠየቀው አይደል እንዴ? ወይ ስልክ ቁጥር፣ ወይ ፖስታ ሳጥን ቁጥር፣ ወይ የመንገድ ቁጥር፣ አድራሻ ወይ ቀበሌ ወይ ወረዳ ወይ ሀገር ነው የሚጠየቀው። ስለዚህ ደቀ መዛሙርቱ ጸሎታቸውን ከመጸለያቸው በፊት ወደ ማን መጸለይ እንደሚገባቸው፣ ማንን መለመን እንደሚገባቸው፣ ያ የሚለምኑትስ አድራሻው የት እንደሆነ ማወቅ ስለሚገባቸው ራሱን አስተዋወቀ። መጀመሪያ ጌታችን ኢየሱስ ክርስቶስ ምን በሉኝ አለ?
አባታችን።
ንገሩኝ።
አባታችን።
ምን በሉኝ አለ?
አባታችን።
ምናቸው መሆኑን ነው የገለጸላቸው?
አባታችን።
ምናቸው?
አባታችን።
አዎ፣ አባታችን መሆኑን መጀመሪያ ነገረን፣ አስተዋወቀን። ሳናውቀው መለመን አንችልም። እግዚአብሔር አባታችን መሆኑን አስተዋወቀን። አጎታችን አይደለም፣ አያታችን አይደለም። እግዚአብሔር አባታችን ነው። ከአባት የሚቀድም ዝምድና አለ? አለ? የለም። ከአባት ይልቅ የሚቀርብ ዝምድና የለም። አዎ፣ ይሄ ትርጓሜው ብዙ ነው። ባጭሩ ግን ቀድሞ የሰው ልጅ ልጅነትና የእግዚአብሔር አባትነት በአዳምና በሔዋን በልጅ ልጆቻቸው በደል ምክንያት የእግዚአብሔር አባትነት፣ የሰው ልጅ የእኛ ልጅነት ተቋርጦ ስለነበረ የቀድሞ ነቢያት አባታችን ሆይ ብለው መጸለይ አይችሉም ነበረ። ጌታችን ሆይ፣ ፈጣሪያችን ሆይ፣ መድኃኒታችን ሆይ፣ ንጉሣችን ሆይ እያሉ ነው የሚጸልዩት። ቅድም ሲነገር የነበረላቸው እነ ቅዱስ ዳዊት ጌታ ሆይ እያሉ ነው የሚጸልዩት። ለምን? የአባትነትና የልጅነት መስመሩ ስለተቋረጠ፣ በበደል ምክንያት፣ በኃጢአት ምክንያት። በደል አባትና ልጅን አለያየ። ኃጢአት አባትና ልጅን አለያየ። ያው ጥፋት አለመታዘዝ፣ አለመስማት አባትና ልጅን አለያይቶ ስለኖረ የአባትና የልጅነት መስመሩ ስለተቋረጠ አባታችን ሆይ ማለት አይቻልም ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ የአባትነት ጸጋውን ስለመለሰልን አባታችን ሆይ በሉኝ አለ። ክብር ምስጋና ይግባው። አዎ፣ የአባትነት ክብሩን ስለመለሰልን፣ ልጅነታችንን ስለመለሰልን ካሁን በኋላ ኢይብለክሙ አግብርትየ አላ አዕርክትየ፣ ካሁን በኋላ ባሮቼ አልላችሁም ብሎ እንደተናገረው የባርነት ዘመን እንዳለፈ፣ የጨለማው ዘመን እንዳለፈ፣ የኃጢአቱ ዘመን እንዳለፈ፣ የእስራቱ ዘመን እንዳለፈ፣ የኩነኔው ዘመን እንዳለፈ፣ የመገዛት ዘመን እንዳለፈ፣ ነፃ የመውጣት የሰላም፣ የምሕረት፣ የይቅርታ፣ የቸርነት ዘመን መሆኑን፣ የአባትነትና የልጅነት ዘመን መሆኑን ሲያመለክት ምን በሉኝ አለ?
አባታችን።
ምን በሉኝ አለ? አባታችን ሆይ በሉኝ አለ። ክብር ምስጋና ይግባው። የት ነው ያለው ይሄ አባታችን?
በሰማያት።
የት ነው ያለው ይሄ አባታችን? የት ነው ያለው?
በሰማያት።
ከዚያ ቀጥሎ አድራሻውን ሲናገር የት አለ?
በሰማያት።
በሰማያት። የውላችሁ በምድር የለም እንዴ? የለም። ሰማይ ምኔ ነው ብሏል። ሰማይ ምኔ ነው? ዙፋኔ ነው። ምድር የእግሬ መረገጫ ናት አለ። በሰማይ የምትኖር ስንል ቅድም ደቀ መዛሙርቱ ሲጸልይ እንዳዩት ወደ አባቱ ወደ ሰማይ አቅንቶ ሲጸልይ እንደነበረው እኛም ወደ አባታችን በአንቃዕዶ ልቡና ወደ ሰማይ እያየን እንድንጸልይ በሰማይ የምትኖር በሉኝ አለ። ዛሬ ቅድም መጋቤ ሐዲስ ሲጠሯቸው የነበሩት ሰዎች እንዴት ነው የሚጸልዩት? እንዴት ነው? አቀርቅረው እንደዚህ ነው አይደል? አይደል? ይሄ ማለት እኮ አባታችን ሆይ በሰማይ የምትኖር እያልን ወደ መሬት አቀርቅሮ መጸለይ ማለት አንድን የምታነጋግሩትን ሰው እሱ እዚህ ቆሞ እናንተ ወደዚህ ዞራችሁ እንደምታነጋግሩ ማለት እኮ ነው። እሱ እዚህ እያለ እናንተ ዞራችሁ ማነጋገር ማለት ነው። ወደ መሬት አቀርቅሮ መጸለይ የእኛ ስርዓት አይደለም። ለዚህ ነው ወደ ሰማይ እያየን የምንጸልየው። እኛ በሰማይ የምትኖር እያልን ስለምናስበው አምላካችን በምድርም አለ በሰማይም አለ። ነገር ግን ዙፋኑ የት ነው? ሰው በመቀመጫው ነው ሲጠራ፣ እገሌ የት ነው የሚባለው ሲባል ሲጠራ እዚያ ነው። እኔ አሁን የት ነኝ? እዚህ ናቸው አይደል የሚባለው? መጋቤ ሐዲስ የት ናቸው ተብለው ቢፈለጉ የት ናቸው ነው የሚባለው? እዛ ጋ ናቸው ነው የሚባሉት። ስለዚህ ለዚህ ነው እንጂ በምድር የሌለ በሰማይ ብቻ የሚኖር ማለት አይደለም። ትርጓሜው ብዙ ነው፣ ሰፊ ነው፣ አያልቅም። እናሳጥረዋል። ምናችን ነው? ምናችን ነው?
አባታችን።
የት ነው ያለው?
በሰማያት።
የቱ ነው ያለው?
በሰማያት።
ይህንን እያሰብን መጸለይ ያስፈልጋል። ቆመን ስንጸልይ አንድ ሰው ለጸሎት በሚዘጋጅበት ጊዜ ደርሶ ከእንቅልፉ እንደተነሳ በሰማይ በሰላም አውለኝ አይባልም። ማታ ለመተኛት ሲያስብ ገና ለጸሎት እንደቆመ በሰላም አሳድረኝ አይባልም። መጀመሪያ ከምንም በፊት ከልመና በፊት ምስጋና ይቀድማል። ስለተደረገልህ ነገር ሳታመሰግን ሌላ የምትለምን ከሆነ እንዴት ድጋሚ ሊሰጥ ይችላል? ይሰጣል እንዴ? ትንሽም ይሁን ብዙ መጀመሪያ ስለተሰጠን ነገር ማመስገን አለብን። እኛ የለመድነው የሌለንን ነገር ማማረር ብቻ ነው። ስላጣነው ነገር ማልቀስ ብቻ ነው። ስለሌለን ነገር መጮህ ብቻ ነው። ስላለን ነገር ማመስገን አልለመድንም። ብዙ ነገር አለን፣ ትንሽ ነገር ደግሞ አጥተናል። ብዙ ተሰጥቶናል፣ ትንሽ አጥተናል። እኛ ግን ስላጣነው ብቻ ነው የምናለቅሰው። ብዙ ስላለን ማመስገን አልቻልንም። እናመስግነው ውስጥ እናመስግነው፣ እናመስግን እንዴ በሉ እንጂ። አዎ፣ ስለዚህ ነው ጸሎታችንም ከተዋወቅን በኋላ፣ ራሱን ካስተዋወቀ በኋላ፣ አድራሻውን ከነገረን በኋላ ምን በሉኝ አለ? ጨርሰናል። እሱን በሰማይ መኖሩን ከነገረን በኋላ ምን በሉኝ አለ?
ስም ይቀደስ።
የውላችሁ ምስጋና እኮ ነው። ደርሶ የዕለት እንጀራችንን ስጠን አይባልም። መጀመሪያ ማመስገን ያስፈልጋል። ጠዋት የተነሳ ሰው በሰላም ስላደረ ማመስገን መቻል አለበት። ማታ የሚተኛ ሰው በሰላም ስለዋለ ማመስገን መቻል አለበት። አዎ፣ ስላገኘው ነገር ቅድሚያ ማመስገን መቻል አለበት። አንድ ሰው አንድ ነገር ቢለምናችሁ እንደገና ስለዚያ ነገር ሳያመሰግናችሁ ምስጋና ሳያቀርብላችሁ ድጋሚ ሌላ ነገር ቢጠይቃችሁ ምን ይሰማችኋል? ደስ ይላል? ደስ ይላል አይልም። እንደውም አንዳንድ ሰው ደግሞ አለ ትንሽ ተሰጥቶት ብዙ የሚያመሰግን ሰው። ትንሽ ሳንቲም ሰጥታችሁት የኔ ቢጤዎች የምንላቸው እንኳን አንዳንዶቹ ዛሬ እነሱም ትተዋል ይመስለኛል፣ ምን ላርገው ይላሉ። አንድ ብር ብትሰጧቸው አሁን ምን ላርገው ነው የሚሉት። እግዚአብሔር ይስጥልን አይሉ። አንዳንድ ሰው አለ ትንሽ ሲሰጠው ብዙ የሚያመሰግን። ያን ጊዜ ምን እናስባለን? ውይ እንደው በጨመርኩለት ኖሮ አያሰኝም? አዎ ብጨምርለት ኖሮ። አንዳንድ ሰው ደግሞ አለ አቤት አሁን እንደው አቶኖችን የሚሰጠኝ እግዚኦ የሚል ሰው ደግሞ አለ። እንዲህ አይነቱን ምን ትላላችሁ እንዴ? ይህንንም እኮ እኔ ስለሆንኩ ነው የሰጠሁት ደግሞ እንዲህ ይላል እንዴ አደል እንደ የምትሉት እንኳን ልጨምሩለት ለሰጣችሁትም ይህንንም እኔ ነኝ የሰጠው መቀበል ነበር እንደውም አደል የምንለው። አዎ ትንሽ ተሰጥቶት ብዙ ለሚያመሰግን ሰው ደግሞ ቢጨምርለት ኖሮ ይባላል። እግዚአብሔርም እንደዚሁ ነው። በሰጠን ነገር ስናመሰግነው ይጨምርልናል፣ ላለው ይሰጠዋል አደል የተባለው። ማመስገን ስለቻለ እኮ ነው። ለሌለው ግን ያ ያለው የሚወሰድበታል አደል የተባለው። ስላማረረ እኮ ነው። አንድ መክሊት ተሰጥቶት ሁለት እንዲያደርግ ሲሰጠው ማመስገን ሲገባው አንድ ሰጥተኸኝ ነበረ ሁለት አድርጌያለሁ ብሎ ማመስገን ሲገባው ካልዘራህበት የምታጭድ ካልበተንህበት የምትሰበስብ እያለ ሌላ ማማረር፣ ሌላ ወቀሳ ጀመረ፣ ተነጠቀ። ቅድሚያ ምን መሆን አለበት? ማመስገን መቻል አለብን። አዎ ስላለን ነገር ማመስገን መቻል አለብን። ለዚህ ነው ጸሎታችን እንኳን ገና ሲጀምር ስምህ ይቀደስ ብሎ በምስጋና ነው የጀመረው። ደብዳቤ እንኳን ስንጽፍ እኮ ለድርጅትም ይሁን ለሰውም ይሁን ቀን እንጽፋለን። በቤተ ክርስቲያናችንም እንዲሁ ነው የሚደረገው። አስርቆት የሚባል ነገር አለ። ዓመተ ዓለሙ፣ ዓመተ ምሕረቱ፣ ቀኑ፣ ሌሊቱ፣ ፀሐዩ፣ ጨረቃው ሳይቀር መጀመሪያ እሱ ነው የሚነገረው። ከዚያ በኋላ ነው ወደ ጸሎት የምንገባው። በመቀጠል ለአቶ ከሌ ወይንም ደግሞ ለገሌ ድርጅት አይደል የሚባለው፣ ተዋወቅን ማለት ነው። ቀጥሎስ በቅድሚያ የከበረ ሰላምታችንን የምናቀርብ ምስጋና ይቀድማላ።
ገና እንደደረሱ እባካችሁ ይህንን አድርጉልን ይባላል እንዴ? አይባልም። በቅድሚያ የከበረ ሰላምታችንን እናቀርባለን። ምስጋና ነው። ቀጥሎ ነው እንዲህ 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 እንዲደረግልን በአክብሮት እንጠይቃለን። ልመና ይቀጥላል ማለት ነው። በስተመጨረሻስ ስለሚደረግልን በጎ ነገር ሁሉ ከወዲሁ እናመሰግን። በምስጋና እኮ ነው የሚጠናቀቀው። አቡነ ዘበሰማያት ማለት እንደዚህ ነው። መጀመሪያ ምስጋና ነው፣ ቀጥሎ ልመና ነው፣ በስተመጨረሻም በምስጋና ይጠቃለላል። ስምህ ይቀደስ ማለት ምስጋና ነው። ስሙ ቅዱስ ነው። አዎ፣ የእግዚአብሔር ስሙ ቅዱስ ነው። ስምህ ይመስገን ማለት ነው። ስምህ ይባረክ ማለት ነው። የእግዚአብሔር ስሙ ቅዱስ ስለሆነ ማለት ነው። ስምህ ይቀደስ፣ መንግሥትህ ትምጣ። አዎ፣ መንግስት መንግሥተ ሰማያት ናት፣ ሃይማኖት ናት፣ ወንጌል ናት። መንግሥት ትምጣ የምትሽከረከር ወይንም ደግሞ የምትበር አይደለችም። ወንጌል ትነገር፣ ትሰበክ። ወንጌል ምስጋና ነው። በወንጌል አይደል እንደ ምስጋናን የተማርነው? አዎ። ቀጥሎ ምንድን ነው ንገሩኝ። አጠር አጠር ጨርሻለሁ። ስንት ደቂቃ ነው የተሰጠን? የሰማነውን በልቡናችን ያሳድርብን። ፈቃድህ በሰማይ እንደሆነች የሰማይ ፈቃዱ ምንድን ነው? ንገሩኝ እስቲ። ምንድን ነው? እርሻና ቁፋሮ ነው? ንግድ ነው? ምንድን ነው? ምስጋና ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ ወይም በሰማይ እንደሆነ እንዲሁም በምድር ይሁን ማለት ሰማያውያን መላእክት ዕለት ዕለት እንደሚያመሰግኑ እኛ ምድራውያን ሰዎችም ዕለት ዕለት እንድናመሰግን ይሁን ማለት ነው። አዎ፣ ምስጋና ነው። ይሄም ከዚህ ቀጥሎ መለመን ይቻላል። አዎ፣ ቀጥሎ ምንድን ነው?
የዕለት እንጀራችንን የዕለት እንጀራችን
ምንድን ነው? ይሄ ነው በቃ። ለዚህ አይደል ሩጫው? አዎ፣ ይሄን ለመጠየቅ ነው አይደል ሩጫው? አስቀድመን የምንቆመው ይሄን ለመጠየቅ ነው። ይሁን እንጂ እዚህ ጋር ከመድረሳችን በፊት ማመስገን እንድንችል ነው እነዚህ ነገሮች ቀድመው የተነገሩት። የዕለት እንጀራችንን ስጠን ዛሬ። ይኸው እንጀራ ሶስት አይነት ነው። አንዱ የእግዚአብሔር ቃል እንጀራ ይባላል። አሁን የምንሰማው ሰው በእንጀራ ብቻ አይኖርም ተብሎ ተነግሯልና፣ በምን እንጂ? አዎ፣ የእግዚአብሔር ቃል እንጀራ ይባላል። ሌላው ዕለት ዕለት የምንመገበው ዳቦ እንጀራ እንጀራ ነው። አዎ፣ ሌላው ደግሞ ስጋውና ደሙ እንጀራ ይባላል። የሕይወት እንጀራ ያው ጊዜያዊ ያልሆነ ዘላለማዊ፣ ስጋዊ ያልሆነ መንፈሳዊ እንጀራ ያለሱ መኖር ስለማይቻል ያለ እግዚአብሔር ቃል መኖር አይችልም ሰው። ሰው የእግዚአብሔርን ቃል መስማት ካቆመ እንስሳ ሆነ ማለት ነው። አዎ፣ እንስሳት ወንጌል ይማራሉ? ይማራሉ? አይማሩ። ይበላሉ፣ ይጠጣሉ። ስጋው ደግሞ ይቀበላሉ? አይቀበሉ። ሰው የሚለየው በዚህ ነው። የእግዚአብሔርን ቃል ይሰማል፣ ወንጌል ይማራል፣ ቅዱስ ስጋውን ክቡር ደሙን ይበላል፣ ይጠጣል። እንደ እንስሳ ብቻ ስጋዊውን ብቻ አይበላም። ለዚህ ነው የዕለት እንጀራችን ስጠን ዛሬ። ሰው ሲበላ ሲጠጣ ይጠግባል። ከጠገበ ችግር አለ። ችግር ካለ ይበድላል። ስለዚህ ቀጥሎ ምን አለ? ምን ይላል? በደላችንን ይቅር በለን። ችግር ነዋ። ከበላ ከጠጣ ደግሞ ታስቸግራለህ፣ ትበድላለህ። ስለዚህ ስለ በደልህ ደግሞ መጸለይ ያስፈልጋል። አዎ፣ ጥጋብ በደልን እንዳያመጣ ቅዱስ ሥጋውን ክቡር ደሙን በልተህ ጠጥተህ እንደኔ ያለ ማን ቆራቢ ያለ እንዳትል፣ እንዳትበድል። ወንጌሉን ሰምተህ ተምረህ እንደኔ ያለ የእግዚአብሔርን ቃል እንደኔ የሰማ ማን አለ እንዳትል፣ እንዳትበድል። ሌላ ሥጋዊውን በልተህ ጠጥተህ ጠግበህ እንዳትበድል ምን አድርገን አለ? በደላችንን ይቅር በለን። የእኛም ብቻ አይደለም፣ እኛም የሚበድሉንን ሰዎች ይቅር እንድንላቸው አድርገን።
እኛን የበደሉንን
ያው ሲበላ ሲጠጣ በደል ይመጣልና በደላችንን ይቅር በለን። በደል ደግሞ ፈተናን ያመጣል። አይደለም አይደል እንዴ? አዎ። ምን አታደርገናል? እስካሁን ልመና ላይ ነው አይደል ያለነው? የልመና ነገር ብዙ ነው። እንግዲህ በተለይ እኛ ደግሞ እናውቅበታለን፣ ችግር የለውም። በየምናምኑ መለመን ነው። ስለዚህ እግዚአብሔር ጌታችንም አብዝቶልናል የልመናውን መንገድ። አሁንም ልመናው ብዙ ነው። ወደ ፈተና አታግባን።
አታግባን።
ምንድን ነው ወደ ፈተና እንድንፈተን አታድርገን ማለት ነው? እንድንፈተን አታድርገን ማለት ነው እንዴ? አይደለም። ክርስትናና ፈተና ሊለያዩ አይችሉም። ተማሪና ፈተና ይለያያሉ? ፈተና የሌለበት ትምህርት ቤት አለ አለ እንዴ? የለም። ሰኔም ይሁን ታኅሳስ መጨረሻም ይሁን አንድ ቀን ብቻ ምን አለ? ፈተና አለ። እንድንፈተን አታድርገን ወይ ደግሞ ፈተና በጭራሽ አይንካን ማለት አይደለም። ወደ ፈተና አታግባን ማለት ድሮ ታስታውሳላችሁ አይደል? ልጆች ሆናችሁ ልጆች ሆነን ፈተና ሲመጣ ትሳሉ ነበራል። የተሳለ ሰው የለም?
አለ።
እንደኔ ታሸቱ እንግዲህ እስቲ የተሳላችሁ ሰዎች አጨብጭቡ። ያኔ ልጆች ሆናችሁ በቃ ሁሉም ይሳል ነበር። ሻማ እንደዚህ እንደዚህ አይነት ናቸው። ያኔ እንግዲህ ያው አቅም ስለሌለን ጥላ መጎናጸፊያ እንዲህ አንልም፣ በመጠኑ ነው እና የምንሳለው። ምንድን ነው የምንሳለው? ሻማ፣ ጧፍ፣ ክብሪት እንደዚህ ነው የምንሳለው። ለምንድን ነው የምንሳለው? እስቲ ንገሩኝ።
ፈተናው እንዲያሳልፍ።
ለምንድን ነው? እንዳንፈተን ነው ነው እንዴ? ፈተና ሲደርስ ሁሌ ስለታችንን እንሳላለን። የሚያጠናው የማያጠናው፣ ጎበዙ ሰነፉ፣ አዎ የልጅነት አይምሮ ስለሆነ ስለት እንሳላለን። ለነገሩ ስለቱንም እንረሳዋለን፣ ያው አንከፍልም፣ ይቀራል። የልጅነት ነገር ግን እንሳላለን። እንዳንፈተን ነው። ንገሩኝ፣ ለምንድን ነው? ለምንድን ነው? እንድናልፍ ነው አይደል? ከክፉ አድነን እንጂ ማለት ይሄ ነው። በቃ አዎ፣ እንዳንፈተን ሳይሆን ክፉ ከሆነ ፈተና ማለት ነው። ከክፉ ክፉ ደግሞ ከእግዚአብሔር ከሚለይ ፈተና፣ ሃይማኖት ከሚያስክድ ፈተና፣ አዎ በሃይማኖታችን ምክንያት ማዕተባችንን ከሚያስበጥሰን ፈተና ሰውረን። አዎ ሃይማኖታችንን ከሚያስለውጠን፣ ካንተ ከሚለየን፣ ከቅዱሳን ኅብረት ከሚያወጣን ፈተና ሰውረን ማለት ነው። ክፉ ማለት ይሄ ነው እንጂ ፈተና እኮ እንዴ ተማሪዎች የሚፈተኑት ለምንድን ነው? ንገሩኝ። ለምንድን ነው? ለመሸለም ነው። ሌላ ነገር አለው እንዴ? ሊሸለሙ እኮ ነው። አንደኛ የወጣው ወርቅ፣ አንደኛ ደረጃ ላይ እንኳን ወርቅ የለም። ወደ ዩኒቨርሲቲው አጠጋግቸው ነው እና ለመሸለም አይደል? እና አብርሃምም እኮ ተፈትነዋል። ግን ምን ሆኖ ተሸለሟ። አብርሃም ምንድን ነው የተሸለመው? ምንድን ነው ንገሩኝ። ምን ተሸለመ? በግ ነዋ። ያን ጊዜ ዋንጫ የለም እኮ እንዴ። አብርሃም በግ ነው የተሸለመው ፈተናውን በአግባቡ ስላለፈ፣ ያውም ነጭ በግ፣ ያውም የጌታ ምሳሌ የሆነውን በግ ተሸለመ፣ ተፈተነ። ነገር ግን አለፈና ተሸለመ። ፈተና የሚያሸልምም ነው። ነገር ግን ወደ ፈተና አታግባን ሲባል ከምን አይነት ፈተና? ከክፉ አድነን እንጂ። ልመናው ተጠናቀቀ። አሁን ወደ ምን መሄድ አለብን?
ወደ ምስጋና።
በምን ማጠናቀቅ አለብን? ስለሚደረግልን ነገር ሁሉ ከወዲሁ ከወዲሁ ማመስገን እንፈልጋለን ተብሎ በምስጋና እንደሚጠናቀቀው መንግስት ያንተ ናትና ምስጋና ነው። ኃይል ያንተ ነው። ምስጋና ያንተ ነው። ክብር ያንተ ነው። እስከ መቼ?
እስከ ዘላለም።
እስከ መቼ?
እስከ ዘላለም።
እስከ መቼ ድረስ?
እስከ ዘላለም።
ስሙ ለዘላለም ይክበር ይመስገን። የሰማነውን በልቦናችን ያሳድር።
ገብርኤል ብእሲ ወአምላክ ገብርኤል ዘተፈነወ ላይ።
ስለ ድምፁ ጥራት ይቅርታ እንጠይቃለን።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። አብሰራ አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃውን ሸፈና ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳለችና ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃው ሸፈና ንጽሕት ናትና በድንግልና ንጽሕት ናትና ጥፋት የለባትምና ወንድ ልጅ ወልዳለችና አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ ገብርኤል ማርያምን አበስራት አበስራት ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃውን ሸፈና ንጽሕት ናትና በድንግልና ንጽሕት ናትና ጥፋት የለባትምና ወንድ ልጅ ወልዳለችና። አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ ለጊዮርጊስ ኦህ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ ለጊዮርጊስ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ቀጸላ መንግስቱ ለጊዮርጊስ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ቀጸላ መንግስቱ ለጊዮርጊስ ጌራ ወርቅ ክበበ ጌራወ ክበበ ጌራወ ጌራ ወርቅ ክበበ ጌራወ ክበበ ጌራወ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ መንግስቱ ቀጸላ መንግስቱ ቀጸላ መንግስቱ መንግስቱ ቀጸላ መንግስቱ ቀጸላ መንግስቱ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ አክሊለ ጽጌ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ
ጊዮርጊስ
ቀጸላ መንግስቱ ለጊዮርጊስ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ።